ጤና ይስጥልኝ ውድ የኦኤምኤን ተመልካቾቻችን፣ የዛሬውን የጥበብና ወግ ፕሮግራማችንን ጀምረናል። የዛሬው የጥበብና ወግ ፕሮግራማችን እንግዳ ወጣቱ የኪነ ጥበብ ሰው ልጅ ያሬድ ነው። ልጅ ያሬድ፣ እንኳን በሰላም መጣህ።
እንኳን ሰላም ቆያችሁ።
ከባህላዊ አለባበስህ እንጀምርና ይህን ባህላዊ አለባበስ ምክንያት ያደረክበትን ምክንያትን ሁኔታ እንደ መግቢያ አድርገን ብንነሳ።
አዎ፣ ያው አሁን የለበስኩት የኦሮሞ ባህል ነው። ያው ዲዛይኑም ደግሞ ሲስተር ቢሊሴ ዲዛይን ትባላለች። እሷ ነች ዲዛይን ያደረገችልኝ። አዎ። እና ምንድነው ሰሞኑን ጆሮዬ ላይ የሚያንጠለጠልኩት ገዳ አክብሬ ነበረ። የአያቴን 80ኛ ዓመት፣ የአባቴን ደግሞ 40ኛ ዓመት ማለት ነው። እና ሙሉ ያው የአያታችን ልጆች ሁሉም ወንድማማቾች፣ አጎቴም የሁሉም ልጆች ተሰብስበን ወንዶቹ የገዳ ስርዓትን ተቀብለናል። እና ያው ዘንድሮ ደግሞ ያው በረገዳቲ እና በቃ ፎሌዎችም መጥተው፣ የኦሮሞ ታዋቂ አርቲስቶችም መጥተው፣ የተለያዩ ሚዲያዎችም ነበሩ እና ጥሩ ነገር ነበረ። ቤት ውስጥ ለ5 ቀን አይወጣም ነበር። ያው እየተጨፈረ፣ ፎሌዎች እየመጡ በቃ እዛው እየተበላ እየተጠጣ የባህላዊ ነገሮች ነበሩ። እና ያው የገዳ ስርዓት ደግሞ ያው ትልቅ ነው። በቀላሉ እንዲህ ትንሽ እናወራለን እንጂ
አንተ ግን በገዳ ባህላዊ ስርዓት ላይ ለመቆምም እንደገና ገዳ ባህላዊ ስርዓትን ለማሰብ ብቻ ሳይሆን በላዩ ላይ ለመቆምም ነው ስምህን ሁሉ አስቀይረሃል። አይደለም?
በረ ኤልማ ነው ስሜ።
ይሄ ከወጣን ለወጣቶችም አርአያነት እኮ ነው ወደ ባህል መመለስ። ምክንያቱም በማህበራዊ ህይወትም ይሁን በአስተዳደር ብልጽግና ረገድ አሁን ተሳካላቸው የምትለው ወላ ጃፓን ምናምን ወደ ባህላቸው ተመልሰው ነው። ባህላቸውን ይዘው በዓለም ላይ የሚያስደንቅ ቴክኖሎጂ ባለቤቶች፣ የሚያስደንቅ የብልጽግና ህይወት ሊመሩ የታደሉ ህዝቦች ሆነዋል።
በጣም
እና ወደዛ መመለስ አለብን የሚለውን ነገር ያመላክታል።
በጣም። ግን ምን መሰለህ፣ አንዳንድ ነገር ባህል ሚኒስቴር ምናምን ባህልና ቱሪዝም፣ ባህል ላይ ስትመጣ ተፈጥሮ አለ፣ ምን አለ፣ ብዙ ነገር ከተፈጥሮ ጋር ይገናኛል። ያው ባህላዊ ነገር በራሱ ስልጣኔ ነው ብዬ አምናለሁ። እና ባህል ደግሞ በጣም ነው የምወደው። ባህል ጫካ፣ እኔ ዘመናዊ ቁሳቁስ ምናምን ነገር ብዙ የምጓጓለት ነገር እና እንትን አይደለም። ውጭ ሀገር ሄጄ አልቀርም፣ ታያለህ፣ ተመልሼ እመጣለሁ። ምክንያቱም ባህል nature ያለበት ቦታ ይመቸኛል፣ ተፈጥሮና ባህል። ግን ምንድነው አሁን ለማደግ እኛ ሀገር በባህልም በምንም ለማደግ ባህልና ቱሪዝም ላይ ያለው ሰውዬ ባህልንም ቱሪዝምንም ሊወድና ሊያቅ ይገባዋል። ሌላ ስራ ላይ ጎበዝ ስለተባለ እዚህ ላይ ያንን ሊቀይር ይችላል ብለህ አታስብም። ሁሉም ባለው እውቀት እኛ ሀገር በሚችለው ነገር ቦታ ቦታው ላይ ቢቀመጥ የእኛ ሀገር ባህል ራሱ ብዙ ነገር መቀየር ይችላል።
አዎ። ወክሎት የተቀመጠውን ስራ በህይወቱ ሊኖረው ይገባል ነው።
ጭራሽ ብዙ ቢሮዎች ስሄድ ለማስረዳት ይከብደኛል። ሰውየው እዛው ዘርፍ ላይ ቁጭ ብሎ ለእሱ ለማስረዳት ይከብደኛል። ጭራሽ የጉዳዩ ባለቤት ነው።
የጉዳዩ ባለቤት ነው ግን። መሪው ነው፣ የስራው መሪ ነው።
ይመለከተኛል። ቁጭ እንዴ አሁን አካባቢ ጥበቃ፣ አዲስ አበባ አካባቢ ጥበቃ ከወዳደቀ ነገር የምሰራውን አይቶ እዛ የሚሰራ ሰው የወደቀ ነገር ማለት ምንድን ነው? ጫካውን አጽድቼ ምናምን ከአጥንቶች ምናምን ነው የምሰራው። Art ኡን ራሱ አጥንቶቹን ጅብ የበላቸው ምናምን ለቅሜ የተለያዩ ነገሮች እሰራበታለሁ።
ለምሳሌ?
ሞተር ሳይክል ምናምኖች ሰርቻለሁ። አሁን ያንን art አንድ የኢትዮጵያ ሚዲያ ደውዬ ና ኑ እስቲ ይሄንን ቅረጹልኝ ስላቸው ቀልድ ነው አሉኝ። አይ ቀልድ አይደለም art ነው ስል ቀልድስ አሉ። ሁሌ በአንድ ነገር ሰውን አውቃችሁ በዛ ብቻ ለመረዳት አትሞክሩ፣ ሌላ ነገሩን ለማየት ሞክሩ። ግን ምንድነው ቀድሞ የሚያስቡትን ስለማቅ ብዙ አይሰማኝም እንደዚህ በሚያደርጉት ነገር። እና ጭራሽ አካባቢ ጥበቃ ሚኒስቴር ውስጥ ያለ ሰው ለምን ግን art ኦችን ከወዳደቀ እቃ ትሰራለህ? ለምን ከጥሩ ጥሩ ነገር አትሰራም አለኝ። እሱ እኮ ነው የሚመለከተው፣ አንድ ማጽዳት፣ አካባቢ መንከባከብ ምናምን። ያን ያህል እውቀት የሌለው ሰው። እንደውም አንዴ የአካባቢ ጥበቃ ኃላፊ ነበር፣ አሁን ወርዷል መሰለኝ አላቅም። እና እሱ 5 ወር አመላልሶ ትልቅ እንግዶች ይመጣሉ ዘንድሮ ከውጭ ሀገር ይመጣሉ፣ የእናንተ ስራ ደግሞ ፈረንጆች የሚወዱት አይነት ነው ብሎ ራሱ እንጀምር ብሎን ስራ 5 ወር አመላልሶን በትልቁ ተዘጋጅተንበት በትልቁ ደክመንበት ኢትዮጵያን እናሳውቃለን ብለን ይመጣሉ የተባሉት ፈረንጆች ቀሩ። ከዛ በቃ የእኛንም ስራ ተወው ማለት ነው። ለፈረንጆች ለማሳየት ነው እንጂ ያ ሰውዬ የሚሰራው ይሄ ገብቶትም እንዴት ነው? አሁን ለምሳሌ አፍሪካ ህብረት ስብሰባ አለ፣ ከተማው ሊጸዳ ነው ተብሎ ኑ እንደዚህ እንስራ እንባላለን። ለምን ለአፍሪካ ህብረት ብቻ ሲመጡ ለምን ሁል ጊዜ አታደርገውም? እና ሁሉም የተቀመጠው ለ show ነው እንጂ በብዛት እውቀቱ ኖሮት አይደለም።
ፈጠራውንም ለማሳደግ እግረ መንገድ በዚህ ረገድ እውቅና የሰጡህ ሚዲያዎች አሉ?
በአካባቢ ጥበቃ?
በቅርጻ ቅርጽ አሁን በወዳደቁ ነገሮች
በወዳደቁ ነገር የሰራሁትን ሚዲያ ኑ ቅረጹ አልኳቸው። ቀልድ ነው ወይ ምናምን አሉ። ከዛ ብዙ ፍላጎታቸው አይደለም።
እና እነሱ ያው እንደሚያውቁ ነው የሚያውቁት ሚዲያዎች። እኔ ደግሞ እነዛ ሚዲያዎች እንዳላወቁት ነው የማውቀው።
የውጭ ሚዲያዎች እንደዘገቡት ግን
ቢቢሲማ ያው መጥቶ ዘገበ፣ ግን ሌላም ገና ይዘግቡታል ነው ማውራ። ዓለም አቀፍ ነገር ነው የማስበው፣ ግን አገር አቀፍ ገና አይደለም። ሰፈር አቀፍ የማያስብ ሰው እሱን ለማስረዳት ስለሚከብድ የገባን መንገድ ሄደህ ከዓለም ጋር መቀላቀሉ ይሻላል።
እንደዚህ አይነቶቹ እይታዎች ግን ከአንድ የኪነ ጥበብ ባለሙያ ያው የሚጠበቁ ናቸው። ነገር ግን ይህንን እይታ የሚያዳብር ደግሞ በቦታው የተቀመጠ አሁን ቅድም እንዳልከው ቢሮዎች፣ የማህበረሰብ ተቀባይነት ይህን ሁሉ እንዲገኝ እኮ የሚዲያው አስተዋጽኦ ወሳኝ ነው።
እኛ እኔ አሁን ብዙ ኢትዮጵያ ብዬ እየሰራው አይደለም። ኢትዮጵያ ከሚለው አስተሳሰብ ብዙ ለፍቻለሁ። ምክንያቱም አሁን በትንሹ ስነግርህ environment ላይ እንኳን ለመስራት ለኢትዮጵያ እሰራለሁ ብሎ የተቀመጠው ኃላፊውን ሰውዬ እሱን ራሱ እሱን እንደምንም ሸውደን ለኢትዮጵያ ጥሩ ነገር እንስራላት እያልን ነበር ከጓደኞቼ ጋር። እሱን ራሱ ሸውደው ነው ለኢትዮጵያ የምትሰራው። ገብቶሃል አይደል?
አይፈልገውም።
እሱን ራሱ ሸውደው መስራት ማለት አስተዋጽኦ አያደርግም። ለምሳሌ ለአካባቢ ጥበቃ ቀን ምንድን ነው ያልነው ለሰውየው እንደዚህ ቲሸርት አድርገን የአካባቢ ጥበቃ ቀን የሚል ጽሁፍ አድርገን ችግኝ ተክለን ምናምን አሁን የምታየው ነገር ማለት ነው። ለሰውየው እንደዛ ነው ያልነው። እኛ ግን ምንድን ነው ችግኝ የምንተክለው በሌላ ነገር ነው። እያንዳንዷ ነገር ሌላ ነች። ብንነግረው አይገባውም ያ ሰውዬ። ቆሻሻ መጣያ ሌላ አይነት ነገር ከተማው ላይ ያሰብነው ብዙ ነገር ያሰብነው ሌላ አይነት ነገር ነው። ሰውየውን ግን የምትነግረው ለምሳሌ አሁን እኛ አንድ ቀን ችግኝ ቲሸርት ለብሰ ችግኝ መትከል ሳይሆን ያንን ገንዘብ ችግኙ ከተተከለ በኋላ እንዴት ውሃ ሊጠጣ እንደሚችል የአንድ ቀን ለሚዲያ ቀረጻው ሳይሆን ከዛ ያለፈ ነበረ ተከታታይነት ያለው።
ተከታታይነት ያለው።
ግን አሁን ከእንደዚህ አይነት ሰውዬ ማለት ነው አሁን ከምልህ ሰውዬ ከአንዳንድ ሰው እንስሳት ይሻላል ይባላል አይደለ? እንስሳት በጣም በጣም ይሻላል። ከእንስሳ ጋር እውላለሁ፣ እንስሳ የሚበልጠው ሰው አለ። ይሄን ደግሞ አስተሳሰቡን እጽዋቱን ለሚበልጠው ሰውዬ ነው አሁን የምነግርህ። ይሄ ይጎዳል፣ ያ ግን ቢያንስ አይጎዳም። እና ብዙ ነገር አሁን ያው የኢትዮጵያ ነገር ስለተሰባበረ ኦሮሚያ ብዬ ነው የማስበው። ምክንያቱም ኢትዮጵያ ከደበረው ሰው ስደት ነው የሚሄደው። እኔ ስደት አልሄድም። ኦሮሚያ ላይ ሰርቼ ለኢትዮጵያ ማሳየት እፈልጋለሁ። ብዙ ነገር ደግሞ ሰርቼ እንደማሳይ በጣም ተስፋ አለኝ፣ ብቃት አለኝ። የሆነ ከተማዋን እኔ በአንድ ወር መቀየር እችላለሁ። አላ አዲስ አበባ ምን ምን ምክንያቱም 2003 ላይ በ environment green award ወስጃለሁ። የተለያዩ award ኦች ከ10 ዓመት በላይ experience አለኝ ስለ ከተማዋ። ግን ያው ቢሮዎች ብትሄድ አሁንም የሚጠቀመው ሰው የሆነ ከ3 ወር በፊት ይህ ሀሳብ የመጣለት ሰው ነው። የሚችል ሰው ደግሞ ማውራትና ማስረዳት ይደክመዋል።
አሁን እንደዚህ ለማለት የተገደድከው አንተ ለምሳሌ ኪነ ጥበብ በራሷ መጀመሪያ ሰው ከየትም ይሁን ምንም ይሁን ሰውን መሰረት ታደርጋለች። ሰፊውን ዓለምና ተፈጥሮንም መሰረት ታደርጋለች። አዎ፣ አሁን ያቺ ጃፓናዊ መታ ቦረና 3 ዓመት ተቀምጣ አጥንታ ሄደች። ኪነት ድንበር ያልፋል። ነገር ግን በሆነ ቦታ ላይ የሚሸጉጡህ ሰዎች አሉ፣ የሚፈርጁህና የሆነ ቦታ ያስቀምጠዋል አይደለም። ስለዚህ ሳትወድ በግድ አንድ ቦታ እንድትሸጎጥ ያደርጉና እንጂ የኪነ ጥበብ ግቡ ይሄ አይደለም። ግቡ ማለፍ ነው፣ ድንበር ጥሶ ማለፍ ነው። እና ሁለንተናዊ ስራዎችን መስራት ከሁሉ ሁሉን ነገር እንደ ጥሬ ሀብት መጠቀም ነው።
አዎ፣ ግን ያው ፈረንጅ ካወራልህ በኋላ ይወራልሃል እንጂ አሁን ፈረንጅ እንዲያወራልኝ ነው የማደርገው። ምክንያቱም ስራዬ ነጮች ከዛ በኋላ የኛ ያወሩታል።
ከዛ በኋላ እነኛ ያወሩታል።
ያ ደግሞ የተለመደ ስለሆነ ያለ chance ተሟሙተ ለእነሱ ማሳየት ነው። ዓለም አቀፍ ነው የምታስበው። ለአንዱ ብትነግረው ዓለም አቀፍ ገና ምን እንደሆነ አልገባውም። ኃይለኛ ነገር እያሳየው ከዝንጀሮ ጋር ፊልም ሰራው እያልከው ዝንጀሮ ብዙ ነገር ሲያደርግ ማሰልጠን ሰው ማሰልጠንም ይከብዳል። ገብቶሃል አይደል? አሰልጥነው ሌላ ነገር እየሰራ እሱ ቀልዶችስ እስቲ ይለኛል። አይደንቀውም እንዴ ዝንጀሮ ማለት ነው። የአባገዳ ባንዲራ ለብሶ አንዱን ሰርቆት ዝንጀሮ ለብሶ ፊልሙ ላይ ቁጭ ይላል። ያን ማየት አሁን አይገርምም? ሲለብስ አይገርምም? ያን አድርጎ ሲቀመጥ አይገርምም? ያ ባንዲራ ገብቶት ሲሰርቀው ያቺን part ማየት ትቶ ቀልዶችስ ይለኛል። ገብቶሃል? የሚደነቀውን part የሰው ልጅ ሊያደርገው የማይችለውን part ማሰብ መቻል አለበት።
በዚህ ረገድ እኮ አሁን እንግዲህ ከእንስሳት ጋር መግባባት ትችልሃልና በዚህ ረገድ ባህሪውን ተረድተሃል። ባህሪውን ትረዳና ደግሞ አንተ የምትፈልገውን ነገር እነሱ እንዲያንጸባርቁልህ ተጽዕኖ ማሳደር ችለሃል።
ችለሃል።
እንዴት ነው ጥረቱ ከእንስሳት ጋር ለመግባባት? ቋንቋ በቀጥታ አትግባባም፣ በመተያየት
ትነከሳለህ፣ ትጎዳለህ፣ ብዙ ነገር ታሳልፋለህ። አንዳንዴ ሁሉንም ነገር እኔ አሁን ለኢትዮጵያ የደከምኩትን ልፋት ብናገር ይደክመኛል። ህዝቡ ግን ለኢትዮጵያ ደከምኩ ብለው ውይ ቀልደኛ ምንድን ነው የደከምከው ምናምን ምናምን ነው የሚለው። ምክንያቱም የእንትን ሁሉ ነገር ድካም አለው፣ ጉዳት አለው። ግን አንዳንድ ሰው አያወራም እንዲደከምኩ ምናምን ትንሽ ነገር ሰርቶ እንደሚያወሩት ሰዎች ትልቅ ነገር ሰርተን ደግሞ የማናወራለን። ትልቅ ጉዳት ገጥሞ የማታወራው አለ ከእንስሳም ጋር ምናምን። ምንድነው ወደ ግብ ነው የምትሄደው፣ ዋና ወደ solution ነው እንጂ መሄድ problem ኡ ላይ ዱቅ ብለን መንዛዛቱ መፍትሄ ሊሆን አይችልም። እና ከእንስሳ ጋር መስራት በጣም ይከብዳል።
በዛ ላይ በጥቁር አልተሰራም ከእንስሳ ጋር ፊልም። ኦሮሚያ ባህል ማዕከል ላስመርቅ ነው ከዝንጀሮ ጋር የሰራሁትን ፊልም በጥቁር ተሰርቶ አይታወቅም በአፍሪካ ውስጥ።
በጣም ጥሩ።
አይደለም በኦሮሚያ ታሪክ
ዝንጀሮን እንደ አንድ ገጸ ባህሪ ተጠቅመህ ማለት ነው።
እንደ አንድ ገጸ ባህሪ ተጠቅሜ እንደ አንድ character አብሮኝ እየሰራ እና ዝንጀሮ
ራሱን የቻለ ስራ አለው፣ character ነው። እንደ አንድ character እየተጠቀምክበት ነው።
አዎ፣ ዝንጀሮን እንደ አንድ character አሁን እነ ታርዛን ምናምን
ከዛ character ውጭ እንዳይወጣብህ ስልጠናው የቱን ያህል ፈታኝ ነው? ከምትፈልገው character ውጭ ወይስ ነጻነት ትሰጠዋለህ ከ character ውጭ እንዲሄድ ከ script ውጭ?
አሁን ዝንጀሮ አብሮኝ የኖረ ዝንጀሮ ነው። እሱ ካለ እኔ ጋር ሰው መድረሱላ አይችልም፣ መጠጋት አትችልም። በትክክል አስተዋውቄ ከአንተን እሱ እንደዚህ ይባላል እንዲህ የሚሰራው ብዬው ስለ እሱ መጥፎ ብታወራ ጭራሽ ያውቃል። አይደለም መታዘዝ፣ ጭራሽ ስለ እሱ መጥፎ ብታወራ understand የሚያደርግ ዝንጀሮ።
ከገጽታ፣ ከጥላቻ ስሜት ወይስ ከድምፅ?
ከወሬ ያውቃል። የምታወራው ወሬ እንደሰው ይገባዋል። ብዙ ነገር ይገባዋል።
ወሬው የሚሰጠው ትርጉም ይኖራል። በፊት ላይ ለምሳሌ ስቆጣ ፊቴ እንዲህ ሊል ይችላል፣ ጥላቻ አላሳይ በዛ በዛ ይተረጉመዋል።
እሱም ይገባዋል። ግን አብሮን normal አወራዋለሁ። ሰማ አልሰማ አያገባኝም። ዝም ብዬ አወራዋለሁ፣ አማክረዋለሁ፣ እንደዚህ እንደዚህ እለዋለሁ። እና አንዳንድ የሆነ ቦታ ልሄድ ስል አሁን እዚህ አካባቢ ጥበቃ ያልኩ ስሄድ ሁሌ ስሄድ ይጮህብኛል። የሆነ መንፈስ የምትሄድበት ሁላ መጥፎ ቦታውን ላይ ይገባዋል ነው ማውራ። እና አሁን ብዙ ጊዜ እንስሳና ተፈጥሮ ነው አሁን እያዳመጥኩ እየኖርኩ ያለሁት። ወደ ኦሮሞማም እንደዚህ አይነት ነገር ልሰራ የቻልኩት አንድ የእነሱ ግፊት ነው። ይወዳል በጣም እንደዚህ ከ nature ከ culture የመጣ ሰው የኔን መንገዶች ብዙ ነገር ይነግረኛል። እና ከማይረባ ሰው እንስሳውን ላላዳምጥ እችላለሁ ነው እማወራ። እና እንስሳውን እንደ አንድ character አሰልጥኘው ነጮች እነ ታርዛን ምናምን ተብሎ እንደሚጮህላቸው አይነት እኔም ደግሞ ሰራሁኝ።
ፊልም ሰራ ይሄንን?
ፊልም ሰራው በደንብ አሪፍ ነገር። ዝንጀሮ ብዙ ነገር እያደረገ ከባድ ነው ማሰልጠኑ ምኑም ማለቱም ጊዜህን ብዙ ነገርን ነው የምሰጠው። ለምትወደው ነገርና ለገባ ነገር ግን ትሞትለታለህ።
አብዛኛውን ጊዜ አሁን ለየት ያለ mood ነው። አሁን መቼም እቺ አይደለም ውሎህ ከእነሱ ጋር ከሆነ ልታጠናቸው ትሞክራለህ፣ ትደሰትባቸዋለህም።
ያውም part two ነው። በጣም እደሰትባቸው።
መጨረሻ ላይ ደግሞ ለዚህ አገልግሎት ማለት ትጠቀምበታለህ።
ይሄ እንደውም part two ነው ፊልሙ። Part one ሰው የታል እያለኝ ነው።
ነበረ።
Part one አለ ግን ይቆያል part one ለመለቀቅ። ምክንያቱም part one part two መስራት ግድ ስለሆነብኝ ነው የሰራሁት። Part one ትንሽ የሚቀረው part አለ። ምክንያቱም part one ደግሞ ከባድ ነው። ከዘንዶ ጋር ምናምን ነው የሰራሁት። እኔ ከእንስሳ ጋር መላመድ ሳይሆን እንስሳውን ከማይዋደደው እንስሳ ጋር ማላመድ። ጅብና ዝንጀሮውን አይዋደድም፣ ጓደኛ ግን ቢሆኑ ይደንቃል። ጅብና ዘንዶ ጓደኛ ቢሆኑ እንትን ዝንጀሮና ዘንዶ ጓደኛ character እሱ ነው። እሱን ከተለያዩ እንስሳቶች ጋር ነው ያላመድኩት። ተሰርቷል። ቢያንስ 70 ምናምን percent ሄዷል።
በአካል እንደዚህ ያላምዳቸው?
በአካል እየሄድኩ ጫካ ስሄድ ላይ ላይ እየመጡ እየተኛ ዘንዶ እየሄደብኝ ጅቡ እያቀፍኩት ምናምን ዝንጀሮ እዚህ ላይ ሆኖ
አደጋ የለውም አልነበረውም?
አለው። በቃ ጫካ ውስጥ እኔ ከ normal ህይወታቸው አላወጣቸውም። እዛው ባሉበት ሄጄ ነው ተጋፍጬ የማለማመዳቸው።
እዛው ባሉበት ነው። ከባህሪያቸው ጋር ነው የምትሄደው።
ከባህሪያቸው ጋር ነው የምሄደው። እነሱ
ከየት አገኘኸው ልምዱን? ከየት መጣ ይሄ ፍላጎቱስ እንዴት ተነሳሳ?
እሱ ነው ጎበዝ። ከባድ ጥያቄ ነው የጠየቀኝ። ምክንያቱም ልምዱ ከየት መጣ? አሁን ስዕል ስላለው እንደዚህ ሰራለሁ እንደዚህ ሰራለሁ recycle ስል ልምዱ መምጣቱ ነው የሚገርመው። ምክንያቱም እዚህ ሀገር ኮርሱ የለ ምኑ የለ ምኑ የለ፣ በራስህም ሰርተህ ጭራሽ ዓለም አቀፍ እያደረስከው ያ ነገር ብቻውን ማስደነቅ መቻል አለበት። ያለማንም አስተማሪ ያለምንም ነገር ማለት ነው። እያየው ሲቆጡ እያየው የሚጠሉትን ነገር እያየው አንዳንዴ ጉዳት ይደርስባሉ። አሁንም በቅርብ እንስሳ አደጋ ደርሶብኝ ነበር። ትንሽ ጠፋፍቶ ነው ትንሽ ራሴንም ጠፋ ብዬ ሕክምና ላይም ነበርኩ ምናምን ትንሽ ሕክምና
ካደረሱ በኋላ ለመግባባት በአንተ በኩል ነው ጥረት እነሱ ይቅርታ ያውቁም ደንበ ነፍስ ናቸው።
ከዛ በኋላ ያን ነገር አላረኩም ማለት ነው። ያን ነገር ከዛ በኋላ አላረገውም።
አታረገውም። ራስህ ነው የምትማረው።
በራስህ ነው እየተነከስክ ምናምን ትማራለህ። ያ የከፋ ጉዳት
ስህተትህንም የምትማረው ራስህ ነህ እንጂ እነሱን እንደዚህ አድርጉ እንደዚህ አትችልም።
አትችልም።
ከባህሪያቸው ጋር ነው የምትሄደው ተስማምተህ።
ግን የመጨረሻ መቅረብ ያለበት ድረስ ነው የምቀርባቸው። በአጭር ደቂቃ ከሚገለው እባብ ጋር ከእሱ ጋር በቃ መቅረብ ያለብኝ ድረስ ነው የምቀርበው። ከዛ በላይ ያለ መነደፍ ነው።
ቆይ እንደዚህ ያን ነገሮች አደጋ
እንደዚህ እስከዚህ በጣም ትንሽ ለምላሱ እቺ በጣም እቺ የምታህል space ቀርተው ምናምን ምናምን እንደዛ ነው የሰራሁት።
በጣም ወደኸዋል ስራውን።
በቃ የገባኝ ይሄ ነው። በእኔ field ደግሞ ምንም ነገር የለም እዚህ ሀገር ላይ ምልክ እንስሳውን ለምሳሌ የዝንጀሮ ዛፍ ሲቆረጥ አይወድም። እውነተኛ የአንዱን ሰውዬ አለ ፊልሙ ላይ መጥረቢያውን ሁላ ይቀመዋል፣ አይሰጠውም ሁላ አያስቆርጥም ዛፍ። እሱ እያለ ዛፍ መቁረጥ አትችልም። ህጻናቶች ይወዱታል በጣም ይሄን ዝንጀሮ። ይሄ ዝንጀሮ ለማስተማር ቅርብ ነው። ህጻናቶችን ለማስተማር ስለ ዛፍ መቁረጥ ስለ ምናምን ቅርብ ነው። ግን ሄደህ የሆነ ደንና ምናምን ላይ ሄደህ እንስሳ እንደዚህ ይዤ ምናምን ብትለው ከሱ ይልቅ እንትና የተባለ የኢትዮጵያ ትልቅ አርቲስት መጥቶ፣ ያውም የአርቲስት ይሄ field ኡ ላይሆን ይችላል፣ ከፍሎት አምጥቶት ደንን መቁረጥ ይቁም ቢል ትልቅ ስራ የሰራ ይመስሏል።
ብትጠይቀው አይገባውም። ከቢሮ ያባርራል።
ግን ይሄ ነው መስራት ደግሞ ያለብህ። ህጻናትም ሁሉም እንስሳን ደግሞ ሁሉም ይወደዋል። እና እኔ እንስሳ ይዤ ወደፊት ብዙ ነገር እቀይራለሁ በራሴ ብዬ አስባለሁ።
የምትመርጣቸው የማይተናኮሉ እንስሳት አሉ፣ የሚተናኮሉ አሉ።
ከሚተናኮሉት ጋር አሁን እንደ ዘንዶ አይነት?
ዘንዶ ያው በጣም ትልልቅ ዘንዶ ምናምን፣ ጅብ ምናምን፣ ጭራሽ አንዳንድ part ኦች፣ ከባባድ part ኦች ራሴም እየገባው ነው የምቀርጸው። ካሜራም እቀርጻለሁ። እና ስቀርጽ ሁላ የጅብ ጉድጓድ ውስጥ ሁላ ገብቼ እንደ National Geography ኑሯቸውን ሁላ ቀርጻለሁ። ያሉኝ ቪዲዮዎች እጄ ላይ ገራሚ ገራሚ ናቸው። እና ጫካ በምትውል ጊዜ ደግሞ የምታገኛቸው አጋጣሚዎች አሉ። እዛ ላይ ብዙ ነገሮች አግኝቻለሁ። እና part one እንደዛ አይነት ነው።
አሁን እስከ የት ትሄዳለህ? አሁን ስታየው ለምሳሌ ሰርከስ፣ በሰርከስ ሙያ ከባድ ከባድ አደገኛ አውሬዎች ጋር አላምደው የሚሰሩ አሉ።
አሉ።
መጨረሻ ላይ በራሳቸው ግን አደጋ ሲደርስባቸው እኮ በደመ ነፍስ ነው ያሉት። ሰው ይረሳና ወደ ሰብዕናው ይመጣል። አንተ ትረሳና ፍጹም ጓደኛ ታደርግና ሌላው ልጅ ያሬድ ይመስልሃል። እሱ ግን ራሱን አይተውም እኮ።
አይተውም።
ስለዚህ ይቺን ነገር ታስባታለህ አንዳንዴ።
አንተም ደግሞ የእሱን ባህሪ አተውለትም። አንተም የእሱን ባህሪ ወደ እሱ የሄድክለት አለ፣ እሱም ወደ አንተ ይመጣል ባህሪ አለ።
አለ።
እና እኔ ደግሞ እንደሱ አይነት ነገር አሁን ያው ቡራዩ ላይ ጥሩ ነገር እየተስተካከለልኝ ነው ብዬ አስባለሁ። ምክንያቱም ኮሜዲ ለመስራት mic ብቻ ነው የሚያስፈልገኝ። Art ኡን ምኑን ለመስራት ሰውን ግን ቦታ ያስፈልጋል። እና ያው የቡራዩ ከንቲባ አቶ ሰለሞን ፈዬ ቦታ እያስተካከሉልኝ ነው እንደዚህ የምሰራበት። የተለያዩ የኦሮሞ ባለስልጣናት መጀመሪያ ጀምሮ እያገዙኝ ያሉ አሉ። እና እዛ ቦታ ላይ ኢትዮጵያ ውስጥ ያልታየ ነገሮች ነው የምሰራው። ምክንያቱም እኔ ጋ ያለው ያልታየ ነው፣ ለማስረዳት ይከብደኛል ለሰው ሄደ። እና እነዚህ ስለተረዱኝም እነዚህ ሰዎች ደስ ይለኛል። ምክንያቱም ምንድን ነው፣ ሄደህ የሆነን ሰው ለማስረዳት የሆነ ነገር ልሰራ ነው ብለህ ምን አይነት ሲልህ እንደ እንትና አይነት ነው የምትለው። ኦ እንደ እንትና ነው እንዴ፣ እንደዛማ አሪፍ ነው ነው የሚሉ። የኔ ግን እንደ እንትና የምለው የለም።
የብቻ ፈጠራ ነው።
የብቻ ነው። እንደ እንትና ሳልላቸው የተረዱኝን ሰዎች ማመስገን እፈልጋለሁ። ከዛ በኋላ እኔ ከሰራው በኋላ ደግሞ ቀጥሎ እንደ ያሬድ ተብሎ ሊሰራ ይችላል።
ወደ ውጭ በብዛት ትመላለሳለህና ወደ ውጭ የምትመላለስበት ምክንያት አንዱ እንደዚህ አይነት ተሞክሮዎችን ለማዳበር ነው። እግረ መንገድህንም ትሰራለህ። ቦስተን ነው፣ ሚያሚ ላይ ነው፣
ሚሲሲፒ አምና
እግረ መንገድህን እንደዚህ አይነት ተሞክሮዎችን እንትን ለማየት ነው ከሀገር ውጭ በብዛት የምትመላለሰው?
አይ፣ ከሀገር ውጭ ነጮች ሲጠሩኝ ብቃቴ ለዛ ሀገር የሚመጥን መሆኑን understand አድርገውኝ ጠርተውኝ መንገድ ለማሳመር ነው የሄድኩት። አሁን አዲስ አበባ ድልድዮቹ ላይ ምናምን አካባቢ ጥበቃ እምቢ ብሎኝ ምናምን ጎዳኝ ያልኩ ሰውዬ ማለት ነው። ገባ እነሱ ምናምን በፊት ያሰብኩት ውጭ ሀገር እንደምጠራበት አይነት ለመስራት ነበር እዚህ ሀገር። ግን ውጭ ሀገር ይጠሯል፣ እዚህ ሀገር አልገባቸውም። አዎ፣ ግን ዋናው እዛ ድረስ መመጠን መቻል ነው።
አዎ፣ እንደገና ያው በሂደት ይገባቸዋል።
አዎ፣ ኦሮሚያ አለች አንዴ ሰፊ።
አሁን እንደ ሰዓሊነት እንደ ኮሜዲነት
እዛ ላይ ሄጄ እሰራለሁ። ብዙ ኦሮሚያ ላይ ገና ብዙ ነገር እሰራለሁ። ምክንያቱም ያለኝ ተቀባይነት ህዝቡ በምፈልገው ሁኔታ ነው እየተቀበለኝ ያለው።
ፈቃደኝነቱም አለ።
እንዴት?
ፈቃደኝነቱ እንድትሰራ ነጻነቱ አግኝተሃል።
እኔ እንጃ፣ ኦሮሚያ ቢሮዎች ሄጄ እንዲህ የጨቋቆነኝ ምናምን የለም። እንደዚህ አሁን እንዳልኩ አይነት ሰውዬ ምናምን አይቼ አላውቅም ሁላ። አዲስ አበባ ላይ ብዙ ሽሚያ ይበዛል፣ ምናምን ይበዛል፣ እኔ አውቃለሁ የሚል ይበዛል። እና ኦሮሚያ ላይ ደግሞ በአሁኑ ሰዓት ሁሉም ይወደኛል። ፍቅር ስላለው የሚያሳየኝ ፍቅሩን ነው።
ከዚህ አንጻር አሁን ለምሳሌ የካበተ ባህል አለው። ቅድምም በአለባበስ ያደነቅንህም ከዚህ የተነሳ ነው። የካበተ ልምድ አለ። በጥራዝ ነጠቅነት ወደ ውጭ የሄደ የኦሮሚያ የካበተ ባህል እያለ ነው የምልህ። ወደ ውጭ ሄዶ ዝም ብሎ ጥራዝ ነጠቅ ይሆናል። በዚህ ረገድ አንተ ወደ ኋላ ተመልሰሃል። ወደ ኋላ ማለት ወደፊት ሊሄድ የሚገባውን ባህል ይዛል መሰረት ነው። ስለዚህ በሙያ ለኦሮሚያ ወጣቶችና ለኦሮሚያ ኪነ ጥበብ ምን አይነት መሰረት ልጥል አስበሃል? ምንስ እያደረግክ ነው? ወደፊት እንደው ምን መደረግ አለበት ትላለህ? በራሳችን ባህል ላይ ተመስርተን ምን እንስራ ትላለህ?
እንግዲህ ወጣቱ ላይ ለውጥ ለማምጣት ህጻናቱ ነው ወጣት የሚሆነው። ነገ መያዝ ያለብህ አዲሱን generation ነው። የተለያየ ያው እንዲህ እንዲህ አልልም እንጂ ብዙ ልጆች አስተምራለሁ አሁንም፣ ገባ? እና ኦሮሚያ art ላይ፣ ወጣቱ ላይ፣ ህጻናት ላይ፣ ተፈጥሮ ላይ፣ ባህል ላይ፣ ቱሪዝም ላይ ወደፊት ነገሮች ተስተካክለው በራሴ ነው፣ ገባ? ማንም ያግዘኛል ብለህ መሄድ የለብህም። Maybe ተስፋ የማደርገው ህዝቡን ነው፣ ገባ አይደለ?
አስተዳደሩን፣ የለውጡን ኃይል።
አስተዳደሮች ተስፋ ታደርጋለህ፣ ግን የአስተዳደር እኔ የምገባው ገባ ወይ ነው። ሁሉም ይገባቸዋል ማለት አትችልም። እና በዛ ነገር ላይ ወደፊት ትልቅ ለውጥ አመጣለሁ፣ ቀይራለሁ ብዬ ማውራት እችላለሁ።
የሚረዱህ የሚያነቡህ የሙያ ባልደረቦችስ?
የሙያ ባልደረባ ይገባዋል፣ ግን አርቲስቱ የገባው ነገር ትልቅ ነው። በሄድክበት ቦታ ግን አርቲስቱ የገባው አርቲስቱን እሺ አንተ ምን አሰብክ ምናምን ልትለው ትችላለህ። ጠርተው አርቲስቱን የገባውን ነገር እዛ ጋር በ3 ደቂቃ የገባውን ነው ነግሮ የሚሄደው። ግን ቀን ሰጥተው ቦታ ሰጥተው እዚህ ጋር ምን መደረግ አለበት፣ እዚህ ጋር እንደዚህ እንደዚህ ብትል ብዙ ነገር መቀየር ይችላል። ግን ልክ የሆነ ቦታ ላይ ትልቅ ደረጃ ነኝ ስትል ዝቅ ማለት እየመሰለ የምታሳያቸው ነገሮች ለውጥ ሊያመጡ አይችሉም።
አርቲስት ጋር ደግሞ ትልቅ ጭንቅላትና ፈጠራ አለ።
ፈጠራ አለ። መድረኩና ቦታው እንትን ቢል
ቦታው ቢመቻች ግን አርቲስቱን ሁሌ ለምሳሌ ሁል ጊዜ አሁን ስዕል ውድድር አንዴ ተወዳድሬ ስዕሉን ማን ነው የሚያየው ስላቸው ዋናው አስተዳደር ነው ስዕሉን የሚያየው አሉኝ። መጀመሪያ በሙያ እውቀት ያለው ሰው ነው የሚያወዳድረው አሉኝ። ሄጄ art ኡን አላሸነፍኩም። የወሰድኩት ሀሳብ ደግሞ አሪፍ ነው። በብዛት ውድድሮች ተወዳድሬ ያለው አንዳንደኛ ነው የምወጣው እስከ ዛሬ ድረስ ማለት ነው። እና ይሄኛውን ደግሞ ውድድሮች ሄጄ እንደዛ ሲሆን ለምን ጭራሽ እስከ አምስቱ ሁላ አልገባውም። ማን ያወዳደረው art ኡን እላቸዋለሁ። የድርጅቱ ዋና አስተዳደር። እንዴ ስለ art ምን ያውቃል? ገብቶሃል? ስለ art art የሚሰራ ሰው ነው ሊያውቅ የሚችለው። እሱ ድርጅቱን ማስተዳደር ነው የሚያውቀው። እኔ ደግሞ ድርጅቱን ማስተዳደር አልችልም፣ art መስራት ነው የምችለው። እና እንዴት የድርጅቱን አስተዳደር እንዴት እላለህ እንዴ? እሱ field ይለያል። አንድ ሴትዮ እንትናን ስመው አለችኝ አንዴ። እንዴ እንትናን ለምን ስመው ትኛለች ስለ art ስላት፣ እንዴ እሱ እኮ ወደ 60 መኪና አለው ይጭናል። እና ለውጥ ሊመጣ የሚችለው ሁሉም ባለቤት ባለቤቱ ድርሻ ድርሻውን ሲሰራ ነው።
አሁን እንደዚህ የህይወት ገጠመኞችህ፣ አሁን ኮሜዲያን ነህ፣ በጣም የሚገራርሙ ሀሳቦች ታቀርባልና ሀሳቦችን በፍጥነት ለመገላገል፣ አንድም ለመገላገል፣ ሁለትም ህብረተሰብን ዘና ታደርጋለህ። ሙያ ነው፣ ሙያህን ለማስፋፋት እንዲህ ያን ነገሮች እንደ ጥሬ ሀብት ያገለግሉሃል። ለምሳሌ ሙያዬን አላገለገለም ስትል 60 መኪና አለው ተብለሃል። ይሄ ለኮሜዲ ጥሬ ሀብት ነው አይደለም? ከክፉ አጋጣሚ አንዳንድ ጥሬ ሀብቶች ትመዝና ወደ መድረክ ታበቃቸዋለህ።
ታበቃቸዋለህ። ግን ወደ ኮሜዲው ስመጣ ኮሜዲው የሚፈልገው አይነት ነገር አለ። ልክ በቃ ፈታ ብለህ ምናምን ተመችቶ የሆነ አእምሮ ነፃ ሆኖ ምናምን በቃ ጀለሶች ሰብሰብ ብለህ ምናምን ሌላ ወይ የምትወደው ነገር ገጠር ልወድ እችላለሁ፣ nature ምናምን እንደዛ አይነት ቦታ ላይ ዝም ብሎ ኮሜዲው ይወርዳል፣ እንደዚህ ይፈሳል። ዝም ብሎ በቃ ይመጣል።
ከጥሩ ስሜት ማለት ነው። ዘና ካለ ስሜት ከእንደዚህ አይነቱ hard ከሆነ አጋጣሚ አይመነጭም።
ከጥሩ ስሜት። አጋጣሚው ጭራሽ mood ን ያጠፋባል።
ያጠፋባል፣ የነበረህን ያከስመዋል።
ያከስምብሃል። እና አንተ ራሱ መሳቅ ስትችል ነው ማሳቅ የምችለው።
ስለዚህ ነው አንድ ጊዜ አንዳንድ መድረኮች ነበሩ በፊት፣ አሁን እዛ ሰው ለሰው ላይ የሚሰራውን አደገኛ ገጸ ባህሪ በጣም ትሁት ሆና የትልቅ ድርጅት የግልገል የስራ አስኪያጅ ነች። አስናቀ ቢያገኘሽ ብለህ በአስናቀ ድምፅ የገለጽክላት ነገር ነበር።
አይ፣ እሱ እኔ አይደለም።
ልጅ ያሬድ አይደለ?
አስናቀ ላይ ዝም ብለው ፌስቡክ ላይ ጽፈው ለቀው ይሆናል። እኔ አልሄድኩም ነበር። ማለትም በፊት አብይ ከመምጣቱ በፊት ማለት ነው አይደለ? ዶክተር አብይ ከመምጣቱ በፊት።
መሰለኝ።
አዎ፣ ያኔ እኔ ግንቦት 20 ሁላ ስራ ተጠርቼ ና ተብዬ አልሄድኩም። ለምን ስባል ግንቦት 20 መቼ እንደሆነ ረሳሁት አልኩኝ አውቄ። ግንቦት 20 ተብሎ አልሄድም ነበር። እንደዚህ መንግስት ዝም ብሎ ለማስመሰል አንተን ተጠቅሞ እንትን ለማለት ነው እንጂ ሌላ ነገር እንትን አይደለም። እና አልሄድም ነበር እንደዚህ ስለ አባይ ምናምን ምናምን እንዲህ ተሳትፌ ሁላ አላውቅም። የለውም ብዙ የአባይ ነገሮች ላይም ካየኝ ደግሞ ምናምን፣ ምክንያቱም አይመቸኝም ነበር።
በምን አይነት መድረኮች ላይ ነው የምትገኘው አንተ?
የነበረው ስርዓት ራሱ አይመቸኝም ነበር።
አይመቸህም።
አዎ፣ ምክንያቱም ምንም ሳይችል show ብቻ የሆነ ነገር ለማሳየት እንዲያረኩ ምናምን ለማለት የሚፈልግ ስርዓት ነበር። እና ያው እኔ ደግሞ የነበርኩት ከኮሜዲያን ጋር ኢትዮጵያ ውስጥ ቦሌ ሮክ stand up comedy ተጀመረ። ሸራተን ኮሜዲ stand up comedy ተጀምሮ እያደገ መጣ እና የሆነ ለውጥ ፈጥረናል። ይዤም የመጣሁት የቀልድ style ማንንም ኮፒ አድርጌ አይደለም፣ ራሴን ነው ይዤ የመጣሁት፣ የራሴን ነገር ነው ይዤ የመጣሁት።
እነማን ነበሩ?
አሁን ደግሞ አድጓል ብቃቴ ጭራሽ ከበፊት በላይ።
Audience ኦቻችሁ ያን ጊዜ እነማን ነበሩ? የፖለቲካ ሰዎች፣ የ art ሰዎች፣ ቱጃሮች፣ ምስኪኑ ህብረተሰብ፣ ብዙሃኑ ወይስ እንዴት አይነቱ ነበር ያንተ በተለይ?
ያው እንደየመግቢያ ዋጋው ይለያያል። እንደየመግቢያ ዋጋው ይለያያል። ያው ሸራተንም ስትሰራ የትም ስትሰራ ይለያያል ዋጋው። እና ያው የሚመጣው ሰው ያው እንደየመግቢያው ይለያያል።
እንደየመግቢያው ይለያያል። ስለዚህ ለሱ የሚሆን የሚመጥን ነገር ትሰጠዋለህ።
ሁሉም።
ልታዝናናው ትፈልጋለህ። አንዳንዴም ነቆራ እኮ አለ።
አለ።
ነቆራ አለ። ነቆራ የራስህ ነች እንጂ ከገበያ አንጻር አይደለም።
አይደለም።
ገበያ የሚከለክል ነቆራ የለም።
እኔ እንጃ የለም። እኔ ሀሳቤን በነጻነት ነበር ስገልጽ የነበረው። እና በቃ ምንድን ነው መሰለህ አንዳንድ ጊዜ ኮሜዲ እየሰራው አንድ ቀን ካሜራው ብዥ እንትን light ኡ መድረክ ላይ ስገባ ብዥ አለብኝ፣ ብዥ አለብኝ። ጨለማ ነገር ውስጥ ነበርኩ የነበርኩት። ወደ ብርሃን ስወጣ ብዥ አለብኝ። ለምን እንደሆነ አላውቅም። ከዛ ብዥ ሲልብኝ ኡፍ አይኔ ላይ ብዥ አለብኝ፣ እስቲ ትንሽ እረፍት ላድርግ እስኪ ብዬ ተኛው። ሰው እየሳቀ ነው። ከዛ ተነሳው፣ ሰው እየሳቀ ነው። ቀልዴን ቀጠልኩ።
የኮሜዲው አንድ አካል መስሎታል።
አዎ፣ ግን በቃ ሀሳብን መግለጽ ራሱ ኮሜዲ ነው።
ግን ከምርህ ነው ወይ እግረ መንገድም ነው?
አንዳንዴ ሀሳብን በድፍረት መግለጽ መቻል፣ ባካችሁ ብዥ አለብኝ ትንሽ ልቀመጥ አትልማ። እንደምንም ለመከላከል ለማጥፋት ህዝብ ፊት ነኝ ምናምን ብለህ ታስባለህ።
እኔ ደግሞ ህዝብ ፊት ምናምን ብዬ እንደዚህ አላስብም። የራሴን mood ነው የማራምደው ማለት ነው። የእኔ mood ደግሞ ያ ሰው ተረድቶ ሲስቅ ሀሳቤንም audience ኡ ቀልድ እንድትቀጥል የሚያደርግ audience አለ። አንዳንዴ።
አሁን ምንጭህ ምንድን ነው? አሁን ለምሳሌ የምታጠጋጋቸው ነገሮች አሉ። ከየት ከየት ነው? ለምሳሌ check አድርግ ስትባል ቼክ ብለህ ሪፐብሊክን ከዛ ከየት ነው በፍጥነት አንድ ነገር አንድ ሀሳብ ሲመጣ ከዛ ጋር የሚገጥመው ነገር ግን ምንም እንኳን ሀሳቡን በትክክል ባይገልጽም?
በፍጥነት ከየት ነው የሚመጣው? ከዱባይ አይደለ? ያው ዝም ብሎ ሀሳቡ ጭንቅላትክ ውስጥ ሁሉን ነገር ሳስብ እዛው በ micro second ነው የማስበው። እዚህ ጋር የሆነ ነገር ምን ይሳል ብትለኝ በደቂቃ ውስጥ ምን እንደሚሳል አውቃለሁ።
ይችኛዋ ነቻ ያንተ ልዩዋ።
በደቂቃ ውስጥ ምን እንደሚቀለድ ምናምን ለራሴ የገባኝን መንገድ ማለት ነው። እና እዛው ነው የሚመጣው። ምክንያቱም አይምሮ ሁሌ creativity ላይ እና እንደ ጄኔሬተር እየሰራ ነው ያለው።
አሁን ለምሳሌ አትደናገርም? ሁለት ሶስት እንደየገቢው እንደየመግቢያው audience ኡ ስለሚለያይ ይሄ audience እንደዚህ ይልብኛል፣ እዛ ያመጣኸው እዚህ እዚህ።
ይኸውልህ ምን አይነት አድናቂዎች አሉ መሰለክ? አንዳንዱ በጣም አሳከኝ የሚል ሰው አለ። ያ ሰው መሳቅ ይወዳል ማለት ነው። አንዳንዱ ደግሞ እንትን የሚል አለ፣ ፈታ ታደርገኛለህ የሚለኝ አለ። ያ ሰው ፈታ ማለት ይወዳል ማለት ነው። የሚነግርህ ሰው የየራሱን ነገር ነው። አንዳንዱ ደግሞ ፎገርከኝ የሚል አለ። ፎገርከኝ የሚል ሰው ደግሞ በብዛት አለባበሴ ልክ ነው እንዳልፎገር እያለ የሚኖር ሰው አለ አይደለ? ምናምን ይሄ ስልኬ ምናምን material ሰዎች በብዛት እኔ ቀልድ አይመቸኝም ብዙ ምናምን ይለዋል። ቀልድ መሳቅ አንወድም ማለት ማወቅ አይደለም እኮ፣ በጣም ተሸውዳል፣ እየኖርክ አይደለም ማለት እኮ ነው።
አንዳንዱ ማለት የሚያስቅ እዚህ ሆኖ ቤቱን ዘግቶ የሚስቅ አለ። ቤቱ ሄዶ ሲስቅ የተፎገረ የሚመስለውም አለ እኮ።
አዎ እና ታዲያ ፎገርከኝ የሚል ሰው በብዛት
የተደፈረ የሚመስለውም አለ። ስልጣኑም ሳቅ የሚከለክለው ይኖራል እኮ፣ በአካባቢ ተቀባይነት ያለው ይሄ ስልጣን ወታች እንዴ እንዴ ምናምን የሚል የለ አያጋጥማቸው?
ብቻ ራስን ለማካበድ አለመሳቅ፣ መኮሳተር፣ cool ምናምን የሚባለው መሆን መሻል ነው።
መድረክ ላይ
መሻል ለእኔ ራስን መሆን ነው። እና አንዳንዱ ፎገርከኝ የሚል ሰው አለ። ፎገረኝ የሚለው ሰው ተፎገርኩ ብሎ የሚያስብ ነው። እኔ የኮሜዲ ጥበብ ነው እንጂ እያቀረብኩ ያለሁት እየፎገርኩ አይደለም። እና አንዳንድ ሰው መፎገሩ ምናምን እንትን ከሚል አንተ የምትለውን እዛው በትክክል ሰምቶ ቢስቅ ነው አሪፍ። በአሁኑ ሰዓት ደግሞ ፈታ ያለ ሰው ብቻ ነው የሚወደደው። ምክንያቱም በአሁኑ ሰዓት ብዙ ቦታ ላይ ስታይ ለቀቅ ያሉ አመራሮች ምናምን እያየን ነው አይደለ? ለውጦች ቀለል ብሎ ወደ ህዝቡ ዝቅ የሚል ምናምን እንደዚህ አይነት ነገሮች እያየን ነው አይደለ? ሰው ላይ ያን ነገር ነው የሚፈልገው። ግን ያን ነገር ማድረግ በጣም ከባድ ነው። አንዱ በስልክ ሲያወራ ሰምቼው ትናንት እኮ ሄጄ ክለብ bottle አዝዤ በቃ ፈታ አልኩ አለው። እንዴት ፈታ አልክ ይለዋል። ታውቀኛለህ ቀብራራው፣ bottle ኤን አወረድኩ ኮስተር ብዬ ሌሊቱን ሙሉ ክለብ ስዝናና ነበር አለው። እንዴ ሌሊት ሙሉ ለመኮሳተር ለምን ከቤት ወጥተህ እንደዚህ እንትን ትላለህ? ብቻ አሁን ያለው ነገር ብዙ ጊዜ እኔ ገጠር የምውለው ምናምን የምውለው አልነቁም የሚባሉት ሰዎች ለእኔ ነቄ ናቸው። ነቄዎቹ ደግሞ ለእኔ አራዳ የምትላቸው ምናምን እንደዚህ አይነት ባህሪ የተዋረሱ ነው ያሉት ነፍ ሰዎች ማለት ነው። እና ብዙ ጊዜ እኔ እንደዚህ አይነት ሰው አይመቸኝም። እንስሳ የገጠር ሰው ወይ ደግሞ የመጣበትን culture የማይረሳ ወይ ከተማ ላይም ፈታ ብሎ የሚኖሩ አይነት ሰው ናቸው ጓደኞቼ። ምንም እነሱ ውስጥ ስላለው creativity ምናምን እያደገ ነው። ግን አብዛኛው ጊዜ audience ም
የሚቀበልህና ስሜትን ዘና የሚያደርግ ማህበረሰብ ውስጥ መቀመጥህ ጥሩ ነው። ግን ይሄ
ኦሮሙማ ተመችቶኛል በጣም ፈታ ነው፣ bilisummaa ነው፣ ሲርነ ገዳም ነጻነት ነው ገባ።
በአጠቃላይ
እና ምንም አሁን ላይ ያለኝ ነገር ብዙ even ቢቢሲ ልጅ ያሬድ እንደዚህ ቢቢሲ ላይ ስራ ሲጻፍ ከአጥንት የሰራሁት ሞተር ሳይክል እንደዚህ እንደዚህ ምናምን ጥሩ ነገር ሲጽፍ፣ ሌላም ነጮች ደግሞ መጥተው አይተው ጥሩ ነገር ሲጽፉ የእኛ ሀገር ሚዲያ አገኘው ድሬ ቲዩብ፣ ወይኔ የኢትዮጵያ ሚዲያ አገኘው ይህን ቪዲዮ አልኩኝ። ገባ እነሱ ልጅ ያሬድ በሚለው ስለጻፉት ያው search ላይ ያገኘዋል። ወይኔ ኢትዮጵያ አገኘችው ይህን ቪዲዮ አልኩኝ። እንድታገኘው አልፈልግማ።
አንተ አሁን
ምክንያቱም እነዛ ጥሩ ነገር ነው የጻፉት። ልክ የኢትዮጵያ ሚዲያዎች ድሬ ቲዩብ share ሲያደርገው ኑሮውን ከአጽም ጋር ያደረገው ልጅ ያሬድ ምናምን ያለው፣ አጽም ሲባል የሰው ጭንቅላት ምናምን ነው የምታስበው። እና ብዙ የኢትዮጵያ ሚዲያ አልተመቸኝም። አይን ለመሳብ ዩቱብ ላይ ግባ፣ እንትና ከመኪና ተገለበጠ፣ እንትና እንደዚህ ያለ፣ ከዛ የበለጠ ይታይላቸዋል። ምክንያቱም ሰው ያን ነገር ይወዳል ማለት ነው፣ የበለጠ እይታ ያገኛል ማለት ነው። ስለዚህ እኔ እንደዛ የሚያስብ ሚዲያ ምናምን አይመቸኝም። ይሄ የኢትዮጵያ ሚዲያ ምናምን የሚባለው እየተፋታሁት ነው ያለሁት እንዳለ።
አሁን አንተ የሚመችህን ቦታ ነው የመረጥከው።
የሚመቸኝ ነው።
ምክንያቱም ቅድም እንደነገርከኝ ፈታ ካላልኩ ፈጠራዬ ይከስማል፣ ገምጨጭ ያለ ነገር እንደውም ያከስምብኛል ነው ያልከው።
ኦሮሙማ ተመችቶኛል። ገምጨጭ ያለ ነገር ያከስምብኛል።
ስለዚህ እዛ አሪፉን ቦታ መርጠሃል።
አውቃለሁ አውቃለሁ ብሎ የሚንቀለቀልብህ ምናምን።
ከዛ ፈጠራ ግን በአጠቃላይ ስታየው ይሄ ወቅት ለኮሜዲ የሚመች ነው።
አንተ እንደምትሰራው ስራ ምርጥ ከሆነ፣ ጊዜውን የሚመጥን ከሆነ ሁሉንም ስራ የሚቀበላል።
በምን ላይ ይቀለዳል? በምን ላይ ወይ እንደው ቁም ነገር ይሰራል? በምን ላይ እንደው ትምህርታዊ ነገር መግለጽ ይችላል? አሁን audience ኡ ራሱ የሚያስቦካ ዘመን እኮ ነው።
አያስቦካም። ብቃት ስላለኝ እኔ በምንም ነገር አንዳንዴ አሁን ከሚዲያ ውስጥ ጠፋ፣ የኢትዮጵያ ሚዲያዎች እንዳልኩ በፊት ልክ ከሚዲያ ውስጥ ጠፋ ፈጠራ ጠፍቶብኝ የጠፋው ነው የመሰላቸው። ግን አዲስ ነገር ይዞስ ሊመጣ ቢሆን ማለት መቻል አለበት። ስለዚህ እኔ ደግሞ አላምንልህም፣ ካላመንከኝ ካላመንክብኝ እጄ እንደዚህ ህዝቡ እንዲወዳል ምናምን አይደለም። የሚዲያን ህዝብ አልሰማም፣ ህዝብ ምናምን አልሰማም። ራሴ ነው የምሰማው። የመሰለኝን ህዝብ ነው ከሰማው የምሰማው። እና አሁን እንደዚህ ወደ ኦሮሞ ስመጣ ጭራሽ ሚዲያዎች ስራ ከለከሉኝ፣ ልጅ ያሬድ ዘረኛ ሆነ አሉ ምናምን ምናምን። እኔ ጭራሽ አይደለም ከሰው ጋር ከእንስሳ ጋር የመስራት ደረጃ ደርሼ ጭራሽ creativity ሌላ ቦታ ሄዷል። እንደዚህ የሚንቀለቀልብኝ አይመቸኝም እና ጭራሽ እየተውኩት ነው፣ እየወጣው ነው። ጭራሽ አማርኛ ስራዬን ወደ ኦሮምኛ እየተረጎምኩ ነው ያለሁት። ምክንያቱም አንዳንዴ ኢትዮጵያዊ ለማለት ለኢትዮጵያ የለፋሁትን ልፋት ካላወቀ ያ ሰው፣ ያረኩት ነገር ካልገባ ያ ሰው ዘሎ ዳኛ የሚሆንብኝ people አይመቸኝም።
የስኬታማ የሚያደርግህን ቦታ አንተ አውቀሃል፣ ተሳክቶልሃልም።
ገና ይሳካልኛል። ከዚህ በላይ ብዙ ነገር ተስፋ አለኝ።
እንደ ሰዓሊነትም እንደ ኮሜዲያንነትህም ለምሳሌ ስሜቴ የሚነቃቃበትና ደስ ሲለኝ ነው ፈጠራ የሚመጣልኝ ብለሃል። ፈጠራህ የሚመጣልህ ቦታ ላይ ነው ያለኸው። በስዕል ረገድስ? በስዕል ረገድ ስዕል
ስዕልም እንደዛው።
ስለ ሚያሚያዋ ብትነግረኝ፣ እዛ ያገኘኸው ነጻነትም እንደዚሁ ምቹ ቦታ ነው።
አሁን እዛ ስሄድ እንደ ስዕሉን ልሰራ ስሄድ ውጪ የለበስኩት እዚህ ኮተታ የሚባለው አለባበስ አለ አይደለ? ምክንያቱም ብዙ ነገር ከተማ ላይ ስታደርግ ይሄ ኮተት ሆነ ለምን አንተ ግን መቼ ነው እንደ ሰው የምትሆነው የሚለኝ አለ። እኔ እንደ ሰው አልሆንም፣ እንደ ራሴ ነው የምሆነው።
እዚህ ነው እንደዛ ያለው።
ያ ሰው እንደ ሰው ነው። ጭራሽ አንተ መቼ ነው እንደ ሰው? ይሄ ከተማው ሙሉ እንደዛ ብዙ እኮ ነው የአዲስ አበባ ምናምን ከተማ ምናምን አልወጣም እዚህ። ምክንያቱም የሆነ አይነት መስመር ላይ shape የተደረገ ሰው ነው። ከሱ መስመር ስትወጣ ለምን እንደኔ ያልሆንክም ብሎ ጀጅ ሊያደርግ ይፈልጋል። ውጭ ሀገር ግን ስሄድ የፈለግኩት ነው የምለብሰው ማለት ነው። ከዛ እነዛ ሰዎች ይሄ የምንድን ነው፣ ይሄ ለምንድን ነው ብለው ይጠይቀዋል። ባይገባቸውም ግን ከማጣጣል ከምናምን ይልቅ ቶሎ ለማድነቅ የሚፈልግ ህዝብ ስለሆነ እዛ ሄጄ ጭራሽ ጓደኞች ሆነው ጭራሽ እኔ ስር ናቸው፣ ሁሉም friend ሆነው ነጮቹም ምናምን በቃ አለ አይደል እንዴ ነው። ብዙ ጊዜ እኔ ያው ኦሮሚያ ላይ ገጠር ይበዛል፣ ሰፊ ነች፣ የክልል ከተማ ይበዛል፣ ገጠር ይበዛል። በጣም ደግሞ በራክ ቁጥር ገጠር አለ። ልክ ገጠር ላይ ደግሞ አሉ የምትላቸው ሰዎች አስተሳሰባቸው እንደ ፈረንጅ ነው፣ ይመሳሰላል። ቶሎ ለማድነቅ አይቸኩላሉ፣ ክፋት አያውቁም።
ነፃነቱ የዛን ያህል ነው።
ሰለጠንም ብሎ ይሄ ኮት ከዚህ ጋር አይለበስም ምናምን የሚለው ላይ አይደለም ያለው፣ ለማድነቅና አንተን የምትለውን ለመረዳት አንተ በሱ ቋንቋ ልትስቅ ትችላለህ፣ እሱ ግን በአንተ ቋንቋ አይስቅም።
ለማወቅ ለመረዳት።
ምን እንዳልክ ለመረዳት ይፈልጋል። ነጮችም እንደዛ ገባ እና እኔ የገጠር ሰውና ነጭ ተመችቶኛል በጣም። እና እዛ ሄጄ በቃ እንደዛ አይነት mood ነበረ የምሰራው art ይገባቸዋል።
የጥበቡ ባህሪ እኮ እንደዚህ መቀራረብ እኮ ነው፣ መናበብ እኮ ነው።
ጥበብ ነጻነት ይፈልጋል እንዴ!
አንዱ ሌላውን ማጥናት
ጥበብ ነጻነት ይፈልጋል። ጥበብ ትክክለኛ እውቀት ይፈልጋል። ዝም ብለህ አውቃለሁ አውቃለሁ ማለት አይደለም። ምክንያቱም አውቃለሁ አውቃለሁ የሚሉ ሰዎች በዝተዋል። እና ግን እኔ የሚያስቀኝ ማወቃቸውን እንዴት እንዳወቁ ነው። ማወቄን እኔ እርግጠኛ እኔ ይሄ art ዓለም ላይ ይወስደኛል ስል ዓለም ላይ እንደሚወስደኝ አውቄ ነው እንጂ በገገማው አይደለም። እንደዛ ምለው ቀልድ አይደለም እኮ ዓለም ማለት። ዓለም ላይ ማለት እኮ ዓለም ላይ ስንት ሰው አለ እና ብዙ ስራ እኔ ለዓለም የሚመጥን ነው። ግን አሁን ምንድን ነው ስራ ብሎ ማንም focus አድርጎ የሚጠይቀኝ የለም። እኔም ደግሞ አልጠብቅም ያንን። ገና ለእነሱም ማስረዳ ለእኔ ስራ ነው። ዝም ብሎ የገባን መንገድ ሄደ ዓለም ሲያጨበጭብል አብሮ የሚያጨበጭብ ነፍ ነው። ስለዚህ ከሚያጨበጭቡት ጋር ይረዳዋል ማለት ነው።
ሁለት ነገር ነው አሁን
እዚህ ያሉት።
ከአንተ የተረዳነው ሁለት ነገር፣ አካባቢህ መልካም ሲሆን መልካም የፈጠራ ችሎታ ይኖርሃል።
ይኖራል።
ስለዚህ መልካም ቦታዎችን መርጠህ መልካም ቦታ ነው ያለኸው።
አዎ፣ አርቲስት እኮ ፈታ እኮ ነው። ብዙ እንደዚህ ይሄ መጥፎ ነገር የሚያስብ አርቲስት የለም። እኔ ወደ ኦሮሞማ ስመጣ የፈለግኩት ባንዲራ መውደድ እችላለሁ፣ የፈለግኩት ቋንቋ ማውራት እችላለሁ፣ የፈለግኩት ባህል ልወድ እችላለሁ። ኢትዮጵያዊ አይደለህም ዘረኛ ነህ ምናምን፣ ስለ ዘረኝነት እኔ የት አቅልላለሁ? ገባ በቃ እወዳለሁ። ይሄ ምርጥ ህዝብ ለምን ወደድክ ልባል አልሰማም። በእንደዚህ አይነት ነገር ትቀልዳለህ እንዴ? ይመቻችሁ፣ ወዳችኋለሁ። የኦሮሞ ልጆች Ijoollee Abbaa Gadaa isin jaalladha እላለሁ። እዚህ መልእክቴን አስተላልፋለሁ።
አሁን እዛ ጋር ቦታ አካባቢ ምናምን አለ የኪነ ጥበብ ዋጋ አንድ ደረጃ ከፍ ለማድረግ እዚሁ ቡራዩ አካባቢ፣ በሌሎች አካባቢ ምን ያህል ተንቀሳቅሰሃል? ወይስ ወደ አንተ የሚመጡ አሉ? ከዚህ በኦሮሚያ ክልል ውስጥ ልጆች የቱን ያህል ሲቀባበሉሃል?
የቡራዩን
አሁን ባለው ደረጃ።
እኔ እንጂ የቡራዩ አስተዳደር ከንቲባው አቶ ሰለሞን ፈዬ በቃ ቀና ነው። ምንም ሀሳቤ ይግባውም አይግባውም እኔ እንድሰራ ነው የሚፈልገው። ከሰራው በኋላ ነው የሚያየው። ምክንያቱም የገባውን ያህል ገብቶት ሊሆን ይችላል። ግን more ደግሞ ብዙ ነገር ስሰራ ከዚህ በኋላ ለሌሎቹ ምሳሌ እየሆንክ እንዲህ ይሰራል እየተባለ ይጀምራሉ። ምክንያቱም ሁሌም ሰውን የምታስረዳው እንደ እንትና ልሰራ ነው ብለህ ነው። እንደ እንትና ነው እንደ የምትሰራው ነው የምትባለው። ግን እንደ ራሴ ልሰራ ነው ተብለህ understand መደረግ ብቻውን ከዛ በኋላ አንተ ለውጡን ሌላ አካባቢ ላይ እየፈጠርክ ትሄዳለህ። ቅድም እንዳልኩ ያሉት ምክንያቱም በእኛ ሙያ የተቀመጠው ከኛ ሙያ ውጭ የሆነ ሰው
ነው። አዎ። ይሄ እንዳለ ሆኖ አሁን ሰዓሊ ለሰዓሊ ቅርቡ ቀለም ነው ይባላል። እስቲ ስለ ቀለማት ንገረኝ። ቀለማቶች አሁን ለምሳሌ የተሰሩ ቀለማትን ነው ወደ ተፈጥሮ፣ ቅድም እንዳልኩ ወደ ጫካ ወጥተህ በተፈጥሮ የተገኙ ቀለማትን ነው የሚመስጡህና የሚቀርቡህ?
ቀለም እንደየስሜት ይለያያል። እንደየስሜት ከህፃን ልጅ ጋር ስትውል አይምሮ ላይ የሚመጡ ቀለሞች አሉ። እንደያለህበት መንፈስ አሉ ቀለሞች የሚመጡ። በሚደብር ሰዓት የሚመጡ form ኦች፣ ቀለሞች ምናምን አሉ። ደስ በሚል ሰዓት የሚመጡ ነገሮች አሉ። አንዳንዴ ደግሞ normal የሆነ ነገር ለምሳሌ ጫካ ስላለው ካልክ ዝም ብሎ ጭንቅላት ላይ ያለው ጫካ ነው፣ ጫካውን ነው የምትስለው። ግን ስሜት ላይ ግን ስመጣ ጫካ ላይሆን ይችላል፣ ስሜት የተዘበራረቀ ሊሆን ይችላል፣ ምን ይችላል እና የሆኑ ቀለሞች ከስሜት ጋር።
ስለዚህ ቀለሞችን የሚፈጥረው ውስጥ ያለው ስሜት ነው ማለት ነው።
ዜማ አላቸው ቀለም እንደ ዘፈን አንድ ዜማ አንድ አይነት ስልት ላይ ያለ ዜማ አብሮ ነው አይደል የሚሄደው። ስዕልም ልክ እንደዛ አንድ አይነት ዜማ ላይ ያሉ አሉ። ልክ እንደነዛ የተሰሩ art ኦች ሁሌ ያምራሉ።
ስለዚህ ሰዓሊ አሁን ቅድም እንዳልከውም እኮ አሁን ወደዛ መጣ። ስለዚህም ስሜትህን አሪፍ ማድረግ አለብህ አሪፍ ቀለም እንድታገኝ።
ያው ስሜት ደግሞ ቀኖችና ጊዜዎች ነው የሚፈጥሩት። አታውቀውም ስሜት።
አዎ፣ ቀኖችና ጊዜዎች አንዳንድ ጊዜ ከሚደብርህ ነገር ውስጥ ወጥተህ አሪፍ ነገር ውስጥ ለመግባትም ትሸሻለህ እኮ።
ምን አይነት ነገር እንደሆነ።
በብዛት እንደዚህ አይነቱ ሽሽት ነው አንዳንድ ጊዜ።
ግን የሚገርም ማለት ነው እኔ አሁን ሹሉቃ የሚለውን ነው አይደለ መጀመሪያ ሰው ያወቀኝ ሹሉቃ በሚለው ቀልድ። ሹሉቃን እኔ ከ2 ዓመት በፊት ነው ከአመት በፊት ምናምን የዶክሌን ቀልድ አይቼው እዛ ላይ ሁለተኛ part የሱ ልጅ ሆኜ ብሰራ ብዬ ጽፌ ነበረ። ከዛ ሁለተኛ part ላይ ዶክሌንም አላውቀውም ማንንም አላውቅም። ሁለተኛ part ላይ ግን እድሉን አግኝቼ ያንን ነገር ሰራው። ብዙ ጊዜ ነገሮች የማስባቸው ነገሮች ወደ እኔ ይመጣሉ። እኔ ጫካ ላይ ምናምን ረጋ ብዬ እጠብቃለሁ እንጂ አልሄድም፣ እንደዚህ እንትን አይደለም። ስሄድም ደግሞ ትክክልም አይመጡም። ምክንያቱም ለሰው ልጅ ተደርድሮ law of attraction የምንለው ነገር አለ አይደለ? ያው የሰው ልጅ ስበቶች አሉት። በብዛት በእንደሱ አይነት ነገር ልክ የሆነ ነገር ስመኘው የኔ ከሆነ አገኘዋለሁ፣ እዛው ጋር አገኘዋለሁ። እና ቀኖች በብዛት አንተ ብላቸው ሳይሆን ነገሮች ራሱ አስተካክለው የሚያመጧቸው ነገሮች አሉ።
በጣም እናመሰግናለን። እስቲ እንደ በረኤልማ መጨረሻ ላይ የምትለውና የኦኤምኤን ተመልካቾችን እነሆ የምትለው ነገር ካለ እንደ በረኤልማ ነው ከልጅ ያሬድ ወጥተህ።
እሺ እንግዲህ አሁን እንደ በረኤልማ ምን ልበል፣ ባለፈው ለታ የሆነ ጊዜ ቁጭ ብለን ምናምን ከልጆች ጋራ ሰፈር ላይ ቀርጸን ጨርሰን ከዝንጀሮ ጋር የሆነ አብረውን የነበሩት እንግዶች ነበሩና ኦሮምኛ ያውቁም ነበረ። ከዛ እኛ አብረውን የነበሩት ልጆችም ሁሉም ገጠር ላይ ስለነበሩ ሁሉም ፈርሶ ፈርሶ አለ፣ ጠላ አለ። ከዛ ፈርሶ ፈርሶ ሲሉ ከዛ እንዴ አንዷ ግራ ገባትና ያሬድ ፈርሶ ምንድን ነው አለችኝ። ሳይፈርስ በፊት አልኳት። እና ያው ፈርሶ ተንዶ ፈርሶ ማለት እና ፈርሶ ምንድን ነው ስትለኝ ሳይፈርስ በፊት አልኳት።
ፈርሶ ፈለው ነው። ፈርሶ ነው።
እና እናመሰግናለን። ኦኤምኤኖች እወዳችኋለሁ። ሁላችሁንም አመሰግናለሁ ስለጠራችሁን። ከእንስሳ ጋር የሰራሁት በኦሮምኛ ፊልም የመጀመሪያ ጊዜ በኦሮምኛ ቋንቋ ፊልም ከእንስሳ ጋር ተሰርቷል። እንግዲህ እንደ ኢትዮጵያም ከእንስሳ ጋር አልተሰራም። እንደ ኦሮሚያ ከእንስሳ ጋር ፊልም ሰርተናል። ያ ደግሞ ማለት ያው ብዙ ዘረኛ ምናምን ሰው አትወድም ልትሉኝ ትችላላችሁ። ኦሮሞ እንደዚህ እንደዚህ፣ ኦሮሞ ከሰው ጋር አይደለም ደግሞ ከእንስሳ ጋርም እንደሚኖር መታችሁ ብታዩት አሪፍ ነው እንላለን። አመሰግናለሁ።
ኪነ ጥበብ ባለሙያ ልጅ ያሬድ ጋር ያደረግነው ውይይት ሰፋ ያለ ሊሆን ይገባ ነበር። ነገር ግን ሰዓት ወሰነን። የዛሬውን የጥበብና ወግ ፕሮግራማችንን እዚህ ላይ እናበቃለን። የፕሮግራሙ አዘጋጅ አለምሸት ሞገስ፣ የቴክኒክ ባለሙያ ዮሚስ ጎንፋ። ሰላም ለእናንተ ይሁን። ሳምንት እንገናኝ።
ይመቻችሁ።